የዛሬ ባለታሪካችን እጅግ በጣም አስገራሚ የሆነ ማንነት ያለው፣ የሚያስበው ነገር የሚገርም፣ የሚፈልገው ነገር የሚያስደንቅ፣ የሰው ልጅ በእውነት በሕይወት ዘመኑ ለዛውም በእንደዚህ አይነት እድሜ ክልል ውስጥ ሆኖ ልጅ ወልዶ ሚስት አግብቶ ተምሮ እንዲህ ያደርጓለሁ የሚል ማንነት ያለው ግለሰብ ነው። የዛሬ ባለታሪካችን የሚያስደንቀው ማንነቱ ምንድን ነው? እንደ ማንኛውም ሰው ተወልዶ አድጎ ተምሮ ተመርቆ ስራ በያዘበት መስሪያ ቤት ውስጥ በጣም የተከበረ የስራ ባለሙያ ነው። ደንበኞች አገልግሎት ላይ ብዙ ልምድ አለው። መስሪያ ቤቱ የሚመካበት የቅጥር ሰራተኛ ነው። በዛ department ውስጥ ተሸላሚ ነው በየዓመቱ። ሁልጊዜም ቢሆን የሚሰራውን ስራ ጠንቅቆ የሚያውቅ፣ ገንዘቡን በአግባቡ የሚጠቀም፣ የስራ ሰዓቱን አክብሮ የሚገባ፣ የስራ ሰዓቱን አክብሮ የሚወጣ ግለሰብ ነው። ይህ ግለሰብ እንግዲህ በተሰማራበት ሙያ ብቻ አይደለም። ወደ ቤት ደግሞ ስንመጣ ወደ ግል ህይወቱ ማለት ነው። ባለትዳር፣ ሚስቱን በጣም የሚያከብር፣ የሚወድ፣ በጣም የተከበረ ትዳር ያለው፣ ከዛ ደግሞ የሚወደው ህፃን ልጅ ያለው ነው። ልጁ ወደ 7 ዓመት አካባቢ ይሆናል። ይህ አባት በጣም ለልጁ ጊዜ የሚሰጥ፣ የሚያስጠና፣ ትምህርት ቤት የሚወስድ፣ ሲመቸው የሚመልስ፣ ሁሌ አይደለም ግን ትምህርት ቤት ያደርሳል ብዙ ጊዜ። በተጨማሪም ደግሞ ቅዳሜና እሁዱን ሰዓቱን አመቻችቶ የሚጠቀም፣ በዘመድ በስራ ቦታ በሁሉም ቦታ ለወንዶች ምሳሌ የሚሆን ግለሰብ ነው። ወደ ስራው ስንመለስ ጠንቅቆ ነው ስራውን የሚሰራው። ጎበዝ ሰራተኛ ነው። ይሄ ግለሰብ ግን ሁለተኛ ማንነት አለው። ቀን የለበሰውን ከረባትና ሱፉን አውልቆ ማታ ማታ ደግሞ አካል ጉዳተኛ መስሎ መሬት ላይ እየተንፏቀቀ ልመና ስራ ይሰራል። ይሄ ግለሰብ ታዲያ አንድ ዓመት 2 ዓመት አይደለም፣ አመታት ነው ይሄን ያሳለፈው። የወለደው ልጅ እንኳን 7 ዓመት ሊሞላው ነው ወይም 7 ዓመት አልፎታል። 7 ዓመት አካባቢ እንደሆነ ነው የማውቀው፣ እርግጠኛ ቁጥሩን አላውቀውም፣ ግን ወደ 7 ዓመት አካባቢ ነው ልጁ። ይሄ ግለሰብ የወለደው ልጅ እዚህ ጋር ደርሶ በትዳር የምታውቀው የትዳር አጋሩ ከ10 ዓመት በላይ ነው የምታውቀው ፍቅረኛ ሆኖ ከዛ በፊት ረጅም ዓመታትን በፍቅር አሳልፈዋል። እነዚህን ሁሉ ዘመናት ሲያሳልፍ ቀን ስራ ይሰራል፣ ማታ ደግሞ በልመና ላይ ራሱን አሰማርቶ የሚኖር ልመና ሱስ የሆነበት ግለሰብ ነው። ታዲያ ይህ ግለሰብ ለዓመታት ያካበተውን ገንዘብ ከገዛ ቤቱ ካጠራቀመበት ቦታ ላይ አንድ ሰው ወሰደበት። የዛን ጊዜ በጭካኔ ስለት አንስቶ ጥቃት አደረሰ። ይህ ግለሰብ በዚህ አጋጣሚ በስለት ጉዳት አድርሶ ሰው ላይ ነው ፖሊስ አይን ውስጥ የገባው። የዛን ጊዜ ይሄ ሁሉ የሚያደርገው እያጭበረበረ ከሰዎች የሚቀበለው ብርና በተመሳሳይ ሁኔታ ደግሞ ወንጀል ውስጥ እጁን የከተተበትን ሙሉ የዚህን ግለሰብ አስገራሚ ታሪክ ዛሬ ይዤላችሁ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ ድረስ ቆዩ። በሁለት ማንነት የሚኖረው የዛሬ ባለ ታሪካችን ጠዋት ከቤቱ ሲወጣ እንደ ማንኛችንም እንደምናደርገው ስራ ለመሄድ ስንዘጋጅ ተዘጋጅቶ ከቤቱ ይወጣል። ልጁን እሱ የሚወስድበት ጊዜ አለ ትምህርት ቤት፣ አንዳንድ ጊዜ ደግሞ የማይወስድበት ጊዜ አለ። ለእሱ የሚመቸው ልጅ የማይወስድበት ጊዜ ነው። ነገር ግን መውሰድ ካለበትም ፈጥኖ ልጅ ካደረሰ በኋላ ተመልሶ ወደ ቤት አካባቢ ይመጣል። ለምንድን ነው? እቃውን የሚያስቀምጥበት ቦታ አለው። ለልመና የሚጠቀምባቸውን ቁሳቁሶች የሚያስቀምጥበት ከሚኖርበት ቤት ትንሽ አለፍ ብሎ ለአመታት አንድ ሱቅ አለ ደንበኛው፣ እዛ ነው የሚያስቀምጠው። ይህ ግለሰብ ታዲያ ያንን እቃ ያነሳና ከዛ በኋላ ስራ ቦታ ይሄዳል። ስራ ሰርቶ ከጨረሰ በኋላ ደግሞ ሁልጊዜ ያስለመደው ቦታ አለ። በልመና ስራ ራሱን የሚያስተዳድርበት የማይታወቅበት ሰፈር ነው የሚሄደው። ፈጽሞ ማንም ሰው እዛ ቦታ ላይ ምን እንደሆነ አያውቅም። ታዲያ ምን ያደርጋል? ተደብቆ ልብስ የሚቀይርበት ቦታዎች አሉት። ልብሱን ይቀይራል፣ ማንነቱን ያስተካክላል። ከዛ በኋላ መሬት ላይ የተንፏቀቀ እንግዲህ ልመናውን ያካሂዳል ማለት ነው። ይሄንን ሲያደርግ ግን ማታ ቤት ሲገባ ሁል ጊዜ ከሚስቱ ጋር ጸብ አለ። የማይግባቡበት ነገር ምንድን ነው? ቀስ በቀስ እያመሸ እያመሸ መምጣት ጀመረ። መጀመሪያ አካባቢ በትዳር ዘመናቸው ላይ የተወሰነ ሰዓት ነበር የሚቆየው። ከዛ በኋላ ግን እየቆየ እየቆየ በጣም እያመሸ መጣ። ታዲያ በዚህ ሰዓት ሚስትየው እሱ የማይገባው ነገር ወደ ቤት ሲመጣ ጠረን አለው፣ የሚሸታት ነገር አለ። እየሮጠ ወደ ሻወር ነው የሚገባው። ለምን ምን እያደረክ ነው ብላ ትጠይቀዋለች። ለምንድን ነው እንደዚህ እየሸተትክ ስትሄድ ጤነኛ ሽታ ነው ያለ፣ ስትመለስ እንዲህ አይነት ጠረን ነው ያለ ትለዋለች።
ምክንያቱም ጠዋት ሲወጣ normal ሰው ሆኖ ነው የሚሄደው። ሲመለስ ግን የሚሸታት ነገር በጣም እያበሳጫት መጣ። ከዛ ውጭ ደግሞ እጆቹ፣ እግሩ፣ የተለያየ የሰውነት አካሉ፣ ቆዳው ከአመት ዓመት እየተጎሳቆለ የሚያስታውቅ እየሆነ መጣ፣ ለውጥ እንዳለው ማለት ነው። ይሄ ነገር ሰዎች ይነግሯታል። ምን ሆኗል? ተጎድቷል ይሏታል። ምንድን ነው ብላ እሷም ትጠይቀዋለች። በፍጹም ግን በእንደዚህ አይነት ነገር ምክንያት እንደሆነ አላወቀችም። ታዲያ ይህ ግለሰብ ሌሊትም አይተኛም። ምክንያቱም ያንን ብር የት እንደሚያስቀምጠው ሲጨነቅ፣ አንዴ ሲያወጣ አንዴ ሲያወርድ ነው። ሁሉም ሰው ከተኛ በኋላ ነው ቀን የለመነውን ብር ሄዶ ሌሊት የሚደብቀው። የሚደብቀው ቤት ውስጥ የተለያየ ቦታ ነው። ነገር ግን እዚህ ጋር ሚስቱ ብቻ አይደለችም ግራ የምትጋባው፣ የቤት ሰራተኛዋን ሁልጊዜ አንዳንድ ጊዜ ትጠየፈዋለች። በእጆቹ ላይ የምታየው ቆሻሻ፣ በሰውነቱ ላይ ልብሱን ስታጥብ ያለው ጠረን፣ የተለያየ ነገር የማይመቻት ነገር አለ። ምክንያቱም ግለሰቡ እንዲታዘንለት ብሎ የሚያደርጋቸው ነገሮች አሉ። ሰው እንዲያዝንለት ብሎ በሰውነቱ ላይ የሚያፈሳቸው፣ በሰውነቱ ላይ የሚቀባቸው ነገሮች ሁሉ ይሄንን ግለሰብ ለሰው አፍንጫ በጣም ግልጽ ያልሆኑ ወይንም ደግሞ ለሰው አፍንጫ ያልተለመዱ አይነት ሽታዎችን ያመጣል። እሱ ግን የሚያደርገው ሰው እንዲያዝንለት፣ ገንዘብ እንዲሰጠው ፈልጎ ነው። ታዲያ ይህንን ሲያደርግ በቤቱ ሚስቱ ጥያቄ አላት፣ የቤት ሰራተኛዋ ትጠየፈዋለች። የእሱን ልብስ ማጠብ በጣም ነው የሚሰለቻት፣ ምክንያቱም ግለሰቡ የተለየ ነገር አለው። በዚህ ሁኔታ አላበቃም። ይሄ ግለሰብ ጠዋት ልብስ ወይንም ደግሞ እቃ የሰጠውን ባለሱቅ ማታ ደግሞ መልሶ ደግሞ የለመነበትን እቃ ደግሞ ሸፍኖ ደግሞ ይሰጠዋል። ጠዋት ደግሞ ሄዶ እንደገና ይቀበለዋል። ታዲያ ግን ብሩን ግን ራሱ ደብቆ ነው ይዞ የሚገባው ቤት ውስጥ። ደብቆ ከገባ በኋላ ደግሞ ማታ እረፍት ሰላሙን ያጣል። በቃ እከሌ ቢወስድብኝስ፣ እከሌ ቢያነሳብኝስ እያለ ሁልጊዜም ቢሆን የሚጨነቀው ነገር ብሩ እየጨመረ ሲመጣ የት እንደሚያስቀምጠው ነው። ሳንቲሞቹን ሰብሰብ ያደርጋቸውና ሄዶ ባንክ ድፍን ብር ያደርጋቸዋል። 1 ብር፣ 5 ብር ምናምን የሆኑትን እንደገና እየሰበሰበ ደግሞ ወደ 50 ብር፣ ወደ 100 ብር ይቀይራቸዋል። ይሄ ግለሰብ በጭንቀት ነው የሚኖረው ሁል ጊዜ። ግን ስራውን አላቋረጠም። ሱስ ሆኖበታል ልመና። ታዲያ በዚህ ሁኔታ እያለ የብሩ መጠን ከፍ እያለ ሲመጣ አንድ ነገር መጨነቅ ጀመረ። ምንድን ነው? አልመቻለው። ስራ ቦታው ላይ እሱ ባለበት መስሪያ ቤት ውስጥ የ human resource department ተቋቋመ። እዛ ላይ shift ተደረገ። አሁን ትንሽ ስራ እየበዛበት መጣ። ስለዚህ በፊት ቀን ሮጥ እያለ እየሄደ ሳንቲሙን ወደ ብር፣ አንዳንድ ብሩን ወደ 5 ብር፣ 10 ብር የሚቀይረው ሰውዬ እንደ ልቡ ይሄንን ማድረግ አልቻለም ስራ ቦታው። ስለዚህ እንደሚያደርገው ከቤት ተሸክሞት ይመጣል፣ ተሸክሞት ይሄዳል። ይሄ እንደ ትንሽ ነገር የምናየው ነገር አይደለም። ምክንያቱም የ100 ብር ሳንቲም በጣም ብዙ ነው። የ50 ብር ሳንቲም በጣም ብዙ ነው። ጥያቄ እያመጣበት መጣ። ስለዚህ ምን አላት ሚስቱን? የመብራት ሲጠፋ እንጀራ የሚጋገርበት ግቢያቸው ውስጥ ከ normal ምግብ ከሚያበስሉበት kitchen የተለየ አዲስ ባህላዊ ወጥ ቤት እንስራላት፣ ወይም ባህላዊ kitchen እንስራላት። ያ ምንድን ነው? በእንጨት አድርገን እንጀራ የምንጋግርበት አለ ማለት ነው። ለምን ምጣድ እየተቸገርን ነው መብራት ሲጠፋ ብሎ አሳመናት። ምንም አልተዋጠላትም። ግን እሷ ስለጨቀጨቃት እንደዚህ ማድረግ አለብን ስላላት እሺ ብላ ፈቀደችለት። ከዛ በኋላ ምን ተደረገ? ቤት ውስጥ አነስ ያለች በጭስ በእንጨት የሚሰራበት ማድቤት ተሰራ ማለት ነው፣ ባህላዊ ማድቤት። ከዛ በኋላ አሁን እሱ ተመቸው። ለምን ብዙ ብር እንኳን ብዙ ሳንቲም እንኳን ቢኖረው የሚወሽቅበት የተለያየ ነገር ሰራርቷል እዛ ውስጥ። ሁሉም ከተኙ በኋላ ተደብቆ ሄዶ እዛ እያስቀመጠ ኑሮ ቀጠለ። አመታት በዚህ ሁኔታ 1 ዓመት፣ 2 ዓመት፣ 3 ዓመት፣ አመታት አለፉ። ሰላሙን አገኘ። ለምን ሚስቱም አትወስድበትም፣ የቤት ሰራተኛዋም አታይበትም፣ ልጁም አያይበትም። ሰላሙን አግኝቶ ኖረ። ታዲያ አንድ ቀን ግን ያላሰበው ነገር ተፈጠረ። ምንድን ነው? እሱ ተኝቷል። የትዳር አጋሩ ወይንም ደግሞ ሚስቱ በሌሊት ተነስታ እንጀራ ትጋግራለች። እንጀራ ስትጋግር መብራት ጠፍቷል። ራሱ ያመጣው ሀሳብ ነው። መብራት ሲጠፋ እሷ በእንጨት አድርጋ እንጀራ ለመጋገር ወጥ ቤት ገባች። እሱ ለስንት ጊዜ ሙሉ ብር ብር እያደረገ፣ ማለትም ሳንቲም የነበረውን ሁሉ በ100ና በ50 ብር እያደረገ እዛ እንጀራ የሚጋገርበት እንጨቱ በሚገባበት በኩል አስገብቶ ያስቀመጠው ብር አለው። እሷ አላወቀችም። ስለዚህ ሄዳ እሳት ለኮሰችበት። ብር እንዳለው አላየችም፣ ምን እንዳለው አላወቀችም። በጠዋት ተነስታ እንጀራዋን ጋግራ እሷ ቁርስ ስታቀርብ ሲያይ ብሩ እዛ ውስጥ ነው ያለው። በጣም ተናደደ፣ በጣም አዘነ። ለብዙ ጊዜ ያጠራቀመው ብር ነበር። የሚናገረውን ነገር አላወቀም፣ የሚያደርገውን ነገር አላወቀም። ብቻ ግን ጸጥ ብሎ ቁርሱን ሳይበላ ከቤት ወጣ። እሷ ለእሱ ቁርስ ብላ ነው በጠዋት ተነስታ ያን ያደረገችው። ቤት ውስጥ እንጀራ ስላልነበረ፣ መብራት ስላልነበረ ማለት ነው። በእንጨት ጋግራ ያን አቀረበችለት። ብሩ በዚህ ሁኔታ ጠፋ። የመጀመሪያ እንግዲህ ሰላም ያጣበት ሰዓት የዛን ጊዜ ነበር። ይሄ እነዚህ ነገሮች ናቸው ግለሰቡን ሰላም የሚነሱት። የማይተኛው ማታ የሚሰቃየው በእንደዚህ አይነት ሁኔታ ነው።
ታዲያ ከዚህ በኋላ እንዴት ይሄ ግለሰብ ወደ ፖሊስ መጣ የሚለውን ነገር ደግሞ ስንመለከት፣ አንድ ብሎ የዚህ ግለሰብ የሚያደርገው ነገር ለአመታት ሲሰራው የነበረው ልክ ያልሆነ ተግባሩ የሚጋለጥበት ደግሞ አጋጣሚ የመጣው ከዛ በኋላ ነበር። ታዲያ ይህ ግለሰብ የነገሮች ሁሉ መጋለጫው ወይንም ደግሞ ለፖሊስ የሚቀርብበት፣ እውነተኛ ማንነቱን ሚስቱ የምታውቅበት አጋጣሚ የተፈጠረው ከዛን ማድቤት አውጥቶ እንግዲህ አዲስ ቦታ ደግሞ አመቻችቷል። አሁን ምንድነው? ኮርኒስ ውስጥ ነው። ይሄ ብር ትንሽ ብር አይደለም፣ ብዙ ብር ነው። ከአመት አመት እየተጠራቀመ የመጣ ብር ነው። ይሄ ሰው በጣም አሳስቦታል። እያሸገ ኮርኒስ ውስጥ ቦታ ፈልጎ አስተካክሎ ማድረግ ጀመረ። አሁን እሱ ነው ቤት ውስጥ ያለው ትልቅ ወንድ። ስለዚህ ከሱ በስተቀር ጣሪያ ላይ የሚወጣ ወይንም ኮርኒስ ለማስተካከል የሚሄድ ሰው የለም። ጥሩ ቦታ አገኘ። እዛ ውስጥ እያስቀመጠ ኑሮውን ቀጠለ። ከዚህ በኋላ የቤት ሰራተኛዋ እያለች፣ ሚስትየውም እያለች፣ ልጅም እያለ ቤቱ ምንም ረብሻ ሳይሰማ፣ ምንም ጭቅጭቅ ሳይኖርበት ቀጥ ብሎ ህይወታቸው አሁንም ለአመታት ሄዱ። አሁን እንግዲህ እሱ ጥሩ ባንክ አግኝቷል። ምንድነው? ብሩን የሚያስቀምጥበት ማለት ነው። ከዚህ በኋላ አሁንም አመታት አለፉ። በዚህ ሁኔታ ህይወታቸው እየቀጠለ እያለ አንድ ቀን ወደ ቤት ሲገባ ሚስቱና የቤት ሰራተኛዋ ምርር ብሏቸው ይነግሩታል። አንድ ሀሳብ አምጥተው የሚያስመረራቸው ነገር ያው መፍትሄ እንዲሰጣቸው ነው። ቤት ውስጥ አይጥ ብዙ አለ ብለው ተማረው ነገሩት። እሱም ደግሞ ያው ቤቱ አባወራ አይደለ፣ መፍትሄ ያመጣለው አለ። ራሱ ሄደና ወጥመድና መርዝ ይዞ መጣ። ያ እንግዲህ ወጥመድና መርዝ ይዞ መጣ። እንዴት እንደሚደረግ አሳያቸው። እሱም የቻለውን አደረገ። አይጦቹ እንዲጠፉ ሚስትም የቻለችውን አደረገች። በተለይ ግን ኃላፊነት የተሰጣት ለቤት ሰራተኛዋ ነው። አሁን ቀናት አለፉ። በዚህ ሁኔታ እሱ መፍትሄ ያመጣላቸው፣ እነሱም ያንን መፍትሄ የተጠቀሙ ቀናት አለፉ። ከዚህ በኋላ አሁንም ቤት ውስጥ ያለው ችግር የቀጠለው ምንድን ነው? እሱ እያመሸ መምጣቱ፣ ከዛ ውጪ ደግሞ ያው ሰራተኛዋ የእሱ ልብስ ማጠብ በጣም ይሰለቻታል ባለው ጠረን። እነዚህ ናቸው እንጂ ያሉት ችግሮች፣ ሌላ አንዳች ችግር የለም። ህይወታቸውን አሁንም በሰላም እየቀጠሉ ነው። ከዚህ በኋላ እንግዲህ የቤት ሰራተኛዋ አይጦቹ ጠፍተዋል ብላ ተደሰተች። ግን እሷ የምተኛበት ክፍል ኮርኒስ ውስጥ አሉ። ብዙ ያስቸግሯታል። እሷ መተኛት ያቅታታል ሌሊት ሌሊት። ስለዚህ ምንም አላለችም። ኮርኒስ ውስጥ አሉም ብላ አልነገረችውም። እኔ ስተኛ እንደዚህ ያስቸግረኛል አላለችውም። ኮርኒስ ውስጥ ያለው ነገር ምንም የተናገረችው ነገር የለም። ህይወታቸው ቀጠለ። እሷ ግን ምን አሰበች? ኮርኒስ ውስጥ መርዝ ለማድረግ አሰበች። ስለዚህ ይሄ በእሷ አይምሮ ያሰበችው ነው፣ ለማንም የተናገረችው ነገር የለም። ሚስት ቤት ውስጥ አለች፣ ባል ስራ ሄዷል። በአንዱ ቀን ይቺ የቤት ሰራተኛ ያንን መርዝ ኮርኒስ ውስጥ ለማድረግ አሰበች። ቤት ውስጥ የተመለከተችው ደግሞ ባልየው የተመለከተውን ወደ ኮርኒስ መግቢያ ቦታ ነው። ስለዚህ ሄደችና አስተካከለች። ለአይጦቹ የሚደረገውን ነገር ወጥመድ ምናምኑን አደረገች። ከዛ በኋላ ወስዳ ስታስገባ እጇ ብር ነካ። ምክንያቱም ገፋ ገፋ እያደረገች ነው ያስገባችው። አውጥታ ስታየው አላመነችም። ብር ነው። የተመለከተችው ነገር፣ የተመለከተችው ብር የእሷን ህይወት በምን መንገድ እንደሚቀይረው ጓጓች። ለማንም አልተናገረችም። ብሩን አወጣችና ከዛ ምን አደረገች? ወደ ክፍሏ ይዛው ሄደች። ብሩ ያያታል፣ እሷም ታየዋለች፣ ያያታል፣ ታየዋለች። ምን እንደምታደርግ ግራ ገባት፣ ደነገጠች። ሚስት ቤት አለች፣ ልጁ አለ፣ ባልየው ብቻ ነው የሌለው። ከዛስ በጣም በፍጥነት አይምሯ የወሰነው ነገር ብሩን ይዞ ለመጥፋት ነው። እየሮጠች መውጣት አትችልም፣ ጸጥ ብላ መሄድ አትችልም፣ ይታወቅባታል። ስለዚህ ምን ወሰነች? ወዲያውኑ የተወሰነውን ልብሷ ለሁለት ከፈለችው። የምትፈልገውን ልብስ ለብቻ አደረገች፣ የማትፈልገውን ልብስ በሻንጣ አድርጋ እንድትታመን ቁጭ አደረገችና ኡኡ አለች። ቤት ውስጥ ጮኸች። ምን ሆንሽ አለቻት ደንግጣ መጥታ ሚስትየው። ዘመድ ሞተብኝ፣ ተያዥ የሆኑኝ ሰዎች ባልየው ሞተ ብላ ኡኡ ብላ የስጋ ዘመድ ሞተብኝ ብላ በጣም አለቀሰች። አለቃቀሷ ሚስትየዋን አሳዘናት። ስለዚህ አባበለቻት። ሚስት እውነት ነው የመሰላት አባበለቻትና ከዛ በኋላ እንደውም ሀዘን ስለሆነ ብላ ከራሷ ጥቁር የሚለበስ ልብስ፣ ሻርፕ ምናምን አድርጋ፣ ሳንቲም መሳፈሪያ አድርጋ አባብላ ገንዘብሽን ልስጥሽ ደሞዝሽን ስትላት አይ አሁን አስበንበት የተደረገ ነገር ስላልሆነ ስመለስ ወስዳለሁ አለቻት። ከዛ በኋላም ሚስት አመነቻት፣ እንደውም ሸኘቻት። በጣም አዘነችላት። መኪና ተራ ድረስ ሄዳ አሳፈረቻት። ምክንያቱም ለቅሶ ነዋ። ይሄ የእኛ ባህላችን ማንነታችን ነው። ሰው ጉዳት ሲደርስበት እናስተዛዝናለን። አሁን ይሄን አድርጋ ሚስት ወደ ቤቷ ተመለሰች። የቤት ሰራተኛዋ ሀዘኑን ሲበርድ ስትጽናና ወደ ቤት ትመለሳለች ብላ ነው ያሰበችው። ባልየው ማታ መጣ ቤት። የት አለች አላት። እንደዚህ እንደዚህ ሆነች አለ ብላ ነገረችው። ጉዳት ደርሶባታል፣ ሀዘን ደርሶባታል፣ እንደዚህ ሆናለች ምናምን አለችው። እሺ አለ። ቤት ውስጥ ሚስት እራት አቀረበች፣ ተበላ፣ ከልጁ ጋር ጊዜ አሳለፉ፣ እንዲህ ቤተሰባዊ ሰዓት አሳለፉ። ከዛ በኋላ ባል ልጁን ለማስተኛት ሄደ። ሚስት ደግሞ ስልክ እያየች ነበር በዛ ሰዓት ቁጭ ብላ። ባል ልጁን አስተኛ። ከዛ ምን ሀሳብ መጣለት? አሁን ሌሊት የሚነሳ የነበረው በጊዜ ለማስተካከል ሲሞክር ሰራተኛዋ ታየዋለች ወይም ሚስት ታየዋለች ነው። ሚስቱን ሲያያት ቁጭ ብላ ስልክ እያየች ነው፣ ተመስጣለች ወይንም አትመጣም። ልጁ ተኝቷል። ስለዚህ እንደ ሌላ ጊዜ ሌሊት ላለመነሳት ብሎ ሚስትየው እያለች ምን አደረገ? ሰራተኛዋ ስለሌለች የሚያየው ሰው ስለሌለ ሄዶ ነገሩን አስተካከለና ብሩን ሊያስገባ ማለት ነው። ዛሬ ለምኖ ይዞ የመጣውን አስተካክሏል። ቦታው ጋር ሄደና እጁን አስገብቶ ወደ ኮርኒሱ ሲል የለም ብሩ። ተደናገጠ። የሚያስበውን ነገር ማመን አቃተው። ይሄ ነገር እንግዲህ የስንት ጊዜ ብሩ እንደሆነ መገመት አያቅተንም። በጣም ለአመታት ያጠራቀመው ነው። አጣጥፎ አጣጥፎ ለማስቀመጥ እንደሚመች አድርጎ 100 ብሩ 1 ብር እስከምትመስል ድረስ አጣጥፎ ሳንቲም ነው የሚያሳክላት። እንደዚያ ያደረገ ያስተካከለውና እሽግ አድርጎ ያስቀመጠው ብር ነው። ማመን አቃተው። ከዛ በኋላ ግን የሚያደርገውን ነገር አያውቅም። ቀጥታ ወደ kitchen ሄዶ ስለት ይዞ መጣ፣ ቢላ። ምክንያቱም ሚስቱ የወሰደች ነው የመሰለው። የሚያሳዝነው ነገር አልጠየቃትም። አንስተሻል አላላትም፣ አይተሻል አላላትም። ቀጥታ ሄዶ በስለት ወጋት። ይህ ግለሰብ እንግዲህ ያንን ካደረገ በኋላ የሚያደርገውን ነገር አያውቅም። ውስጡን ስሜቱን መቆጣጠር፣ ንዴቱን መቆጣጠር አይችልም። ቤት ውስጥ እሷ እንደወደቀች በር ከፍቶ ወደ ፖሊስ ጣቢያ ሄደ። ፖሊስ ጣቢያ ከደረሰ በኋላ ነው የተደናገጠውና ያደረገው ነገር ትክክል እንዳልሆነ ያወቀው። ከደረሰ በኋላ ያው እያለቀሰ ያደረገውን ነገር ተናገረ። ይህ ግለሰብ ቤት ውስጥ ልጁ አለ። ሁኔታውን ሰምቶ ከእንቅልፉ አስተኝቶት የነበረው ልጁ ተነስቶ እናቱን አይቶ ከዛ በኋላ ጎረቤት ጠርቶ እርዳታ የተደረገላት ፖሊስ ከመምጣቱ በፊት ማለት ነው። ለልጁ ማራራም ለሚስቱ ማራራም እንዴት ብር የተወሰደብኝ ብሎ ሄዶ በጭካኔ የፈጸመው የወንጀል ድርጊት እንግዲህ እውነተኛ ማንነቱን ወይንም ደግሞ ይሄ ገንዘብ ከየት የመጣ እንደሆነ ከዚህ በኋላ ፖሊስ በራሱ መንገድ ተከታትሎ የደረሰበት ይሆናል ማለት ነው። ፖሊስ የምርመራ ሂደቱን እንግዲህ ከጀመረ በኋላ ይሄ ገንዘብ ከየት የመጣ ነው፣ ምንድን ነው መነሻው፣ ምንድን ነው ምንጩ ብሎ የራሱን መንገድ ሄዶ ሲከታተል የቤት ሰራተኛዋም ተያዘች። ምክንያቱም ገንዘብ ሰርቃን የሄደችው በስርቆት ወንጀል ተጠያቂ ሆነች። እሱ ደግሞ ለፈጸመው ወንጀል እሱ ሚስቱ እንደገደላት ነበር የሚያውቀው፣ ወይንም ደግሞ በስለት በኃይል ስለሆነ የወጋት ከፍተኛ የሆነ ደም እየፈሰሳት ስለሆነ የሄደው የሞተች ነው የመሰለው። ፈጣሪ ረድቷት ግን እሷ በህይወት ተረፈች። ነገር ግን የደረሰባት ጉዳት በጣም ከፍተኛ ነው። እስከ ወዲያኛው ድረስ ከእሷ ጋር የሚኖር ህመም ሰጥቷት ነው የሄደው፣ ወይንም ደግሞ ተፈጥሮባታል። ይሄ ግለሰብ በህግ ፊት ተጠያቂ በሆነ ሰዓት እንግዲህ ሁል ጊዜ ከኋላ ቅድም የተመለከትነው አንድ ታሪክ አለው። እቃ የሚያስቀምጥበት ባለሱቅ አለ። ያ ባለሱቅ የሚያደርገውን ነገር ያውቃል። ሁልጊዜ እቃ አምጥቶ ሲሰጠው መጀመሪያ አካባቢ ለአመታት ነው፣ መጀመሪያ አካባቢ አላወቀም። ምንድነው የሚያደርገው ብሎ ነበር የሚጠራጠረው። ከዛ በኋላ ግን አንድ ጊዜ ከፍቶ ተመለከተ የሚያደርገውን ነገር፣ አዘነበት፣ አፈረ እንዳይጠይቀው። በዚህ ሁኔታ አመታት ሲኖሩ ግለሰቡ ምን እንደሚያደርግ ባለሱቁ ጠንቅቆ ያውቃል። ፖሊስ ይህንንም ግለሰብ ሲያናግር እየሄደ እያመሸ የሚለምንበት አካባቢ ቀንም በጨለማ ብቻ ሳይሆን በብርሃንም የሚሰራውን ነገር ፖሊስ በራሱ ሰዓት በራሱ ቴክኒክ ምን እንደሆነ ግለሰቡ በምርመራ ሂደት ካረጋገጠ በኋላ ግለሰቡ በሕግ ፊት ቀርቦ ተጠያቂ ሲሆን በተለያዩ ወንጀሎች ነው። ከአንዱ የተጠየቀበት ወንጀል ሚስቱ ላይ ባደረሰው ጥቃት ነው። ሁለተኛ ወንጀል ደግሞ አጭበርብሮ ገንዘብ ከሰዎች በመቀበል ነው። እነዚህ ነገሮች ሁሉ ተጠያቂ እንደሚያደርጉት አንድ ቀን አላሰበውም ነበረ። ሚስቱንም ሲጎዳ ከሰዎችም ምንም አይነት ጉዳት ሳይደርስበት አካል ጉዳተኛ መስሎ መሬት ላይ እየተንፏቀቀ በዛ መንገድ ሰዎችን አታሎ ገንዘብ መቀበሉ በሕግ ፊት ተጠያቂ አደረገው። በጣም የሚያሳዝነው ደግሞ እሱም ሌባ ነው። እንደገና ደግሞ የሌባ ደግሞ ሌባ፣ ከሌባ ላይ የሚሰርቅ ደግሞ ሌላ ሌባ። የቤት ሰራተኛዋም ድንገት ባየችው ብር ደነገጠች። እሷም እንደዛው በሕግ ፊት ተጠያቂ ሆነች። ታዲያ ሚስት ይሄንን ማንነቱን ፈጽሞ አታውቅም። ይሄንን የሚያደርገውን ነገር ተጠራጥራም አስባም አታውቅም።
ከምንም በላይ ሰውነቷ ላይ ከተፈጠረው ጉዳት በላይ እጅግ በጣም ያሳዘናት አይምሮዋ ላይ የተፈጠረው ከማታውቀው ሰው ጋር፣ እንደዚህ አይነት ነገር ከሚያደርግ ሰው ጋር ከ10 ዓመት በላይ በፍቅርና በትዳር መቆየቷ ነው። ይሄ ነገር አይምሮዋን እጅግ በጣም ጎድቶታል። ሰውነቷ ላይ ከደረሰው በላይ ትልቅ ተጽዕኖ የፈጠረባትና ወደፊት ህይወቷን ለመራመድ ያስቸገራት ነገር ጭንቅላቷ ላይ ወይም አይምሮዋ ላይ የተፈጠረው እንዲህ አይነቱ ጫና ነበር። ግለሰቡ እንግዲህ በጣም አሳንሶ የተመለከተው ነገር የፖሊስን የምርመራ ሂደት፣ የህግን አቅም፣ አንድ ቀን እንዲህ እንደሚደረስበት፣ አንድ ቀን እንደሚታወቅበት፣ በህግ ፊት ተጠያቂ እንደሚሆን አላወቅም። ህግንም ንቆ፣ ፈጣሪንም ንቆ፣ ሚስቱንም ሳያከብር፣ ቤተሰቡንም፣ የስራ መስሪያ ቤቶቹን፣ ባልደረቦቹን ሁሉ ሳያከብር ለአመታት የሰራው የወንጀል ድርጊት ዛሬ እንግዲህ ተጠያቂ አድርጎት ከዚህ በኋላ ለሚኖረው ህይወቱ፣ የእስር ጊዜውን ሁሉ ጨርሶ ሲወጣ የሚመጣውን ህይወቱን ሁሉ በብዙ መንገድ ጎድቶታል። ይሄ ግለሰብ መስሪያ ቤቱ ከዚህ በኋላ አይቀበለውም። ከዛ በተጨማሪ ደግሞ የትኛውም አይነት በሱ ሙያ ላይ ያለ ከገንዘብ ጋር የተያያዘ ቦታ ሁሉ እምነት የሚያጣ ይሆናል። ይህ ግለሰብ እነዚህን ነገሮች ሁሉ ምንም ለሱ ቅንጣት ታክል አላስጨነቀውም። ብሩንም አልተጠቀመበትም። ብሩን እየወሰደ ያስቀመጠባቸው ቦታዎች ሁሉ በኋላ ተገኝተዋል። ፖሊስ በግቢ ውስጥ ባደረገው ቁፈራ መሬት ውስጥ ብቻ ተቀምጦ ያገኘው ገንዘብ 1.8 ሚሊዮን ብር አካባቢ ነው። ከዛ ውጭ ጣሪያ ውስጥ የተቀመጠው ገንዘብ እንግዲህ እሷና የቤት ሰራተኛው ነው የሚያውቁት። የቤት ሰራተኛዋ የምትለው 180 ሺህ ብር አካባቢ ነው ያገኘሁት ነው። እሱ ሲጠየቅ አላቀውም አለ። ምክንያቱም መጠኑን መናገር ለራሱ ፈራ። እሷ ቀንሳ ታምጣ ጨምራ ታምጣ ማንም የሚያውቅ የለም። ግን እሷ ይዛ የመጣችው ይሄንን ብቻ ነው ብላ ነው። አልታመነችም። ከዛ በላይ ገንዘብ ወስዳ ሊሆን ይችላል ነው የሚባለው። ግን ምን ማረጋገጫ አለ? ምንም የምናረጋግጥበት መንገድ የለም። ያ ማድቤት ተብሎ በባህላዊ kitchen የተገነባበት ቦታ ላይ ደግሞ እዛም ጋር ለመደበቂያ ያስቀመጠው ቦታ አለ። በጣም ተጨንቋል ይሄ ግለሰብ። እዛ ደግሞ ያስቀመጠበት ቦታ ላይ በብረት አስበይዶ ነው። በብረት እንደ ሳጥን ነገር የተጣበቀ አስበይዶ እዛ ላይ ደግሞ በላስቲክ ሸፍኖ ነው ውስጡ የሚያስቀምጠው። ይሄ ግለሰብ አይምሮ ታሟል፣ ጤነኛ አይደለም። ገንዘብ ፈልጎ ነው ከተባለ እኮ ሰው ለምንድን ነው ገንዘብ የፈለግከው ሲባል ይህን ላደርግበት ይላል። የገዛው ንብረት የለም፣ አይበላበትም፣ አይለብስበትም፣ አይኖርበትም፣ ልጅ አያስተምርበትም። ምንድን ነው የሚያደርገው? ዝም ብሎ እየሰበሰበ ብቻ ነው የሚያስቀምጠው። ባንክ አይወስደውም። ጤነኛ ሰው ባንክ ይወስዳል ገንዘቡናል። ጤነኛ ስላልሆነ ነው፣ አይምሮ ተነክቷል። ባንክ ቤት ለምን አታስቀምጥም ሲባል ሚስቴ ታገኝብኛለች አለ ለፖሊስ። ግለሰቡ እንግዲህ እሱ በራሱ አይምሮ የሚያስበው የራሱ የሆነ ውስጡ ማናችንም ያልተረዳንለት ህመም አለው። ነገር ግን በርካቶች በእንደዚህ አይነት ነገር ውስጥ ሊሆኑ ይችላሉ እና ልብ ብለን መገንዘብ መቻል አለብን። ሰው ቤት ውስጥ ማስቀመጥ የሚችለው የገንዘብ መጠን የተወሰነ ነው። ከሆነ መጠን በላይ cash ይዞ ቤት ውስጥ ማስቀመጥ በህግ ያስቀጣል፣ ወንጀል ነው። ይህንን መገንዘብ መቻል አለብን። ቤት ውስጥ አፈር ውስጥ ሰው ገንዘብ አጠራቅሞ መሬት ቆፍሮ ቀብሮ ሳይኖርበት፣ ሳይሰራበት፣ ሳይለብስበት፣ ሳይበላው ምን ሊያደርገው እንደሆነ አይምሮ ለማሰብ የሚከብድ ነገር ስለሆነ እንደዚህ አይነት ተግባር ላይ ያሉ ግለሰቦች ልብ ማለት ያለባቸው የተገኘ ቀን በህግ ያስቀጣል። ፖሊስ አይደርስበትም፣ ህግ አይደርስበትም ብሎ ማሰብ ደግሞ ራስን ማታለል ነው። ለራስ ጭንቀትን ማብረጃ መፍትሄ ነው። ይደርስበታል፣ መገኘቱ አይቀርም። የዛሬ ባለታሪካችን እንደተገኘው ወይንም ደግሞ ህግ ፊት ቀርቦ በህግ እንደተቀጣው ሌሎችም እንዲህ የሚያደርጉ ሰዎች ተመሳሳይ አይነት ሁኔታ ከሚደርስባቸው ራሳቸውን በጊዜ ከእንደዚህ አይነት ነገር ውስጥ ማውጣት ቢችሉ መልካም ነው። ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው የተለያዩ ሀሳቦች አሉ። ከነዚህ ሀሳቦች መካከል አንዱ የሆነው የዛሬ ባለታሪካችን በፈጸመው የሰው አካል ላይ ጉዳት ማድረስ፣ በስለት መውጋትና ከዛ በተጨማሪ ደግሞ ገንዘብ ባላግባብ ቤት ውስጥ በዛ ሁኔታ በማጠራቀሙ ከተፈረደበት በኋላ የእስር ጊዜውን ጨርሶ የሚኖረውን ህይወት እንግዲህ በሌላ ፕሮግራም የምንመለከተው ይሆናል። ከእሱ ታሪክ ግን ተነስተን ከምናነሳቸው ሀሳቦች መካከል አንዱ ይሄ ግለሰብ በእርግጥ ነው አይምሮ ላይ ያልተረዳንለት ያላወቅንለት ህመም አለ ስንል አንዳንዶች በርካቶች እንደዚህ አይነት የህይወት ልምምድ ሊኖራቸው ይችላል። ምንም እንኳን ከገንዘብ ጋር ያላቸው ግንኙነት ለምሳሌ እንደ ዛሬ ባለ ታሪካችን ለምኖ ምናምን ባይሆንም ሰርተው ያገኙትን ገንዘብ ጋር እንዴት ነው ያላቸው ግንኙነት? ከገንዘብ ጋር ያለን ግንኙነት እንደ ማንኛውም ሰው ሁላችንም issue የሚሆንብን ጊዜ አለ። በምን አይነት መንገድ ነው ገንዘብ ማጠራቀም ያለብን፣ በምን አይነት ገንዘብ ነው ገንዘብ መስራት ያለብን ብለን የተለያዩ ሀሳቦችን ልናነሳ እንችላለን። የሰው ልጅ ራሱን የሚያከብር ሰው፣ ራሱን የሚወድ ሰው፣ ለራሱ የሚያስብ ሰው መጀመሪያ የሚያደርገው ነገር በቀን ሶስቴ መብላቱን ነው የሚያረጋግጠው። ስራ እንሰራለን። ከዛ በኋላ የተወሰነ ገንዘብ እናገኛለን። እንደምናገኘው መጠን ቅድሚያ የምንሰጠው ነገር ለምንበላው ነው። የምንበላውን ነገር አስበን ከጎናችን ላሉት ኃላፊነት ላለብን ቤተሰብ ሊሆን ይችላል፣ የተለያየ ነገር አብሮን ያለ ሰው መብላቱን ነው መጀመሪያ የምናረጋግጠው። ሰው ሰርቶ ገንዘብ ካገኘ በኋላ ሳይበላ ባንክ ወስዶ ለምን ያስቀምጣል? ወይንም ቤት ውስጥ እንደ ዛሬ ባለ ታሪካችን ደብቆ ለምን ያስቀምጣል? ምግብ ይቀድማል ከሁሉ በፊት። መጀመሪያ ራስን ማክበር ያስፈልጋል አይደል? ምግብ ተበልቶ ልብስ ተለብሶ ተተኝቶ ከዛ በኋላ ነው የተረፈው ነው ብር ባንክ የሚገባው። ሳይበላ ሳይጠጣ ራሱን ሳይንከባከብ ሰላሙን ሳያገኝ የሚመቸው ቦታ ላይ ሳይቀመጥ ገንዘብ ብር የሚያስቀምጠው ሰው ለማን ነው? ባንክ ወስዶ የሚያስቀምጠው ለማን ነው? ለየትኛው እድሜ ነው? ለየትኛው ህይወት ነው? ነገ ምን እንደሚመጣ ምን ያውቃል? ይሄ ከገንዘብ ጋር ያለንን ግንኙነት ምን አይነት እንደሆነ አለማወቅ ስለሆነ በዚህ ነገር ላይ እውቀት ያላቸውን ሰዎች ማማከር መልካም ነው። ሰው መጀመሪያ ለራሱ ከበላ ከጠጣ ከተመቸው በኋላ ነው ገንዘብ ወስዶ የሚያስቀምጠው። ለነገ ህይወቴ ይላሉ። አንዳንዶች የምንመለከታቸው በጣም የሚያሳዝኑ ታሪኮች ገንዘብ ባንክ አስቀምጠዋል። ብዙ ገንዘብ። ሰዎቹ ይታመማሉ። ሆስፒታል ሂዱ ሲባሉ ጸጥ አይሄዱ። ለምን? ገንዘብ ላለማውጣት። ይሄ ከገንዘብ ጋር ያለን ግንኙነት ችግር ነው። ታሞ እያቃሰተ በህመም እየተሰቃየ ባንክ ያለውን ገንዘብ ላለማውጣት የሚሞት ሰውም አለ፣ ላለመታከም። ሰው ግን አንስቶ ወደ ሆስፒታል ሲወስደው በሰው ገንዘብ ከሆነ ይሄዳል። በራሱ ገንዘብ ወይም በራሷ ገንዘብ ካልሆነ ግን የማይሄዱ ሰዎች አሉ። ይሄ የአይምሮ የአስተሳሰብ ችግር ነው። አይምሯችን ውስጥ ስለ ገንዘብ የተቀመጠው ነገር ነው። ሰው እንዴት ሳይበላ ጤናውን ሳይጠብቅ ሳይለብስ ምን ሊያደርግለት ነው ገንዘብ ብር ወስዶ ባንክ የሚያስቀምጠው? ቅድሚያ ለራሳችን የምንሰጠው ነገር ነው። የዛሬን ምቾታችን፣ የዛሬ ህይወታችን፣ የዛሬ ቀናችን ለነገ ፈጣሪ ያውቃል። ገንዘብ ማስቀመጥ፣ ገንዘብ ማጠራቀም መልካም ነው፣ ግን ሲተርፍ ነው ገንዘብ የሚቀመጠው። ከምግብ፣ ከመጠለያ፣ ከልብስ፣ ከሚጠጣ ነገር፣ አጠገባችን ያሉ ሰዎች፣ ልጆች እየተማሩ ነው ገንዘብ የሚቀመጠው። ከልጆች ሲተርፍ ነው ገንዘብ የሚቀመጠው። ልጆችን ጉድት አድርጎ ለልጆች በአግባቡ ምግብ ሳይሰጥ በጣም በሚያሳዝን ባልተመቸ ሁኔታ ላይ አስቀምጦ ልጆችን ተጨናንቀው መኝታ ሳይመቻቸው ለማን ነው ብሩ የሚቀመጠው? ይሄ ትክክል አይደለም። ገንዘብ ይሄ ፋይናንስ እንዴት አድርገን manage ማድረግ እንዳለብን ባለሙያ ማማከር መቻል አለብን። መጀመሪያ አይምሯችን፣ ጤናችን፣ ህይወታችን ሁሉ ምቾት ውስጥ መኖር መቻል አለበት። በእንደነዚህ አይነት ነገር ያሉ አስተሳሰቦች ናቸው እንግዲህ ሰዎች ከገንዘብ ጋር ያለንን ግንኙነት ትክክል ካለመሆኑ የተነሳ ገንዘብን ለማግኘት የሚከፈሉ የተለያዩ ዋጋዎች ናቸው። እንዲህ አይነት ጭንቀቶች ናቸው አሁን የዛሬ ባለታሪካችን የደረሰበት አይነት ሁኔታ ውስጥ ሊያስገቡን የሚችሉት። ከገንዘብ ጋር ያለን ግንኙነት ምን አይነት መሆን አለበት? ገንዘባችን እንዴት አድርገን ነው በአግባቡ መጠቀም ያለብን? ለፍተን ጥረን ግረን ያመጣነውን፣ ተባርከን ፈጣሪ ባርኮን ያመጣነውን ገንዘብ መጠኑ ትንሽም ይሁን ትልቅ ሊያገለግለን የሚገባው እኛን ነው። እሱ እኛ ላይ ሊኖርብን አይገባም። እኛ ነን እየተጠቀምንበት የምንኖረው፣ እኛ ነን የምንጠቀምበት። እሱ እያደረብን እየተከማቸ ላያችን ላይ ሊጠቀምብን አይገባም። ሁላችንም ባለን በአቅማችን በምንችለው ፈጣሪ በባረከን መጠን ነገ የተሻለ ቀን ይመጣል ብለን ህይወታችንን ዛሬን አጣጥመን መኖር የምንችለው ከገንዘብ ጋር ያለንን ግንኙነት ጤናማ ስናደርገው ነው። ጤናማ ከገንዘብ ጋር ያለን ግንኙነት ማለት ደግሞ እየቋጠሩ ተጨንቆ ወስዶ ባንክ ማስቀመጥ አይደለም። ገንዘብ ተጨንቆ የቋጠረው ሰው ጋር አይቀመጥም፣ አይመጣምም፣ ይጠፋል፣ ይሄዳል፣ ጣጣ ይመጣል። ዝም ብሎ እንደዚህ አድርጎ ገንዘብ የሚይዝ ሰው ወጪው ብዙ ነው። ያላሰበው ለምን ተጨንቆ ስለሚይዘው። እንደዛ የገንዘብ ፎርሙላ እንድንረዳው ይገባል። ገንዘብ የሚወደውን ይወዳል፣ እውነት ነው። ገንዘብ ግን የሚቀመጠው ሲተርፍ ነው። በጭንቀት ገንዘብ አይቀመጥም። አንዳንድ ጊዜ የምንመለከታቸው በጣም አሳዛኝ ነገሮች አሉ። ስለ ገንዘብ ከሰዎች ጋር ስንነጋገር ከጓደኛ ጋር፣ ከቤተሰብ ጋር፣ ከጎረቤት ጋር፣ ከተለያዩ ሰዎች ጋር ስለ ገንዘብ የምናወራው ነገር ለገንዘብ ያለንን አመለካከት የተዛባ ያደርገዋል። ይሄን ያህል ገንዘብ እከሌ አስቀምጧል፣ ይሄን ያህል ገንዘብ እኮ አጠራቅሜያለሁ ይባባላሉ። የዛን ጊዜ ገንዘብ ያላጠራቀመው ሰው ጭንቀት ይይዘዋል። ሲጀመር ሰው ስላጠራቀመው ገንዘብ የራሱ ነው። ለምንድነው ከሰው ጋር የሚያወራው? ይሄን ያህል ገንዘብ አጠራቅሜያለሁ ብሎ ሰው እንዴት ያወራል? ነውር ነው። ያጠራቀምከው ገንዘብ ወይም ያጠራቀምሽው ገንዘብ ለራስሽ ነው፣ ለሌላ ሰው አይደለም። አይነገርም። ይሄ የግል ህይወት ነው። እንዲህ ያለኝ እኮ ተብሎ አይባልም።
አይምሯችን ማሰብ መቻል አለበት። የሌላቸው ሰዎች አይምሯቸው ይነካል፣ እናስጨንቃቸዋለን። እከሌ እኮ እንደዚህ ያለው ባንኩ፣ ስለዚህ እከሌ የለውም እኔ የለኝም እያሉ ይጨነቃሉ። ለሰው ማሰብ መቻል አለብን። ሲቀጥል የምናጠራቅመውና የምንይዘው ገንዘብ ለራሳችን ነው። ለምንድነው ከሰው ጋር የምንወዳደረው? ታዲያ እንደነዚህ አይነት ከሰው ጋር ያሉን አግባብና መስመር ያልተሰመረባቸው ግንኙነቶች ናቸው። ግንዛቤ የሌላቸው ሰዎች ሚስታቸውን ጨቁነው፣ ልጃቸውን ጨቁነው፣ ሴቶችም ሊሆኑ ይችላሉ፣ ልጆቻቸውን ጨቁነው፣ ባላቸውን ጨቁነው፣ ሳይበላ ሳይጠጣ በቃ እንዳይሞቱ የምትላስ ነገር ቤት ውስጥ አስቀምጠው ስቂት እያሉ በድህነት ወስደው ግን ባንክ ያስቀምጣሉ። እኔ ባንክ ቤት ሰራ ነበረ። ከዩኒቨርሲቲ ከመጣሁኝ በኋላ ባንክ ቤት ሰርቼ አውቃለሁኝ። በጣም ያየሁት የታዘብኩት ነገር ኑሮ ሳይመቻቸው ገንዘብ እየወሰዱ የሚያስቀምጡ ሰዎች አሉ። አዝን ነበር ሁሌ ዛኔ በጣም ይገርመኝ ነበረ። ማለት እማንገምተው አይነት ሰው እየወሰደ ባንክ ቤት ገንዘብ ያጭቃል በየጊዜው። ሰውየው ግን ባዶ እግሩ ነው የሚመጣው አንዳንዴ፣ ወይንም ሴትዮዋ ባዶ እግሯን ነው የምትመጣው። ለማን ነው ብሩ? ያ ባንክ የተቀመጠው ብር ለማን ነው? ህመም ነው፣ የአመለካከት ስህተት ነው፣ አስተሳሰባችን ነው ትክክል ያልሆነው። ከገንዘብ ጋር ያለን ግንኙነት ምን አይነት እንደሆነ ስላልተረዳን ነው። ስለዚህ በዚህ ፕሮግራም ላይ ማለት የምንፈልገው ነገር ፈጣሪ ባርኮን በፈጣሪ ተረድተን ጤነኛ ሆነን ሰርተን ጥረን ግረን ያገኘነውን ገንዘብ መጀመሪያ ልንበላ ልንጠጣበት ውሃ፣ ከዛ ቀጥሎ ደግሞ ስነ ስርዓት ያለው መኝታ ንጹህ ቤት ሊኖረን፣ ከዛ ቀጥሎ ነው እያለ ገንዘብ save ወደ ማድረግ የምንመጣው እንጂ ሳንበላ ሳንጠጣ ቤተሰባችንን ጭንቅ አድርገን ሰዎች አሰቃይተን የታመመ አጠገባችን እያለ ሳናሳክም ገንዘብ ማስቀመጥ ማለት ትክክል አይደለም። የአስተሳሰብ መዛባት ያመጣው ነገር ነው። ይህንን ማስተካከል መቻል አለብን። እንደነዚህ አይነት ታሪኮች የሚጠቅሙን ራሳችን እንድንፈትሽ ነው፣ ራሳችን እንድንመለከት ነው። የዛሬ ባለታሪካችን በሰፊው የተመለከትነው ነገር ገንዘብ ለምንድን ነው የሚያስቀምጠው? ለምንድን ነው በዛ መጠን የተንገበገበው? ለምንድን ነው ልመና ውስጥስ የገባው? እሱ በጣም ብዙ ሕክምናና ምርምር የሚያስፈልገው ባለሙያ የሚያስፈልገው ነገር ነው። የተዛባ አመለካከት፣ ትክክለኛ ያልሆነ አስተሳሰብ፣ ትክክለኛ ያልሆነ ከገንዘብ ጋር ያለው ግንኙነት ነው ይሄንን ያደረገው። ስለዚህ በርካቶች ከጎናችን ሆነው ገንዘብ ቁጥር አድርገው እየያዙ ለሚያስፈልግ ነገር ሳያወጡ ሲቸገሩ ስናያቸው ጀጅ ልናደርጋቸው አይገባም እንላለን። ኧረ እንትና እኮ በጣም ቋጣሪ ነው፣ እንትና ስግብግብ ነው፣ እንትና እኮ አያወጣም እንላለን። የሰው ምግብ ሲሆን ሄዶ ይበላሉ፣ ወይንም ሰው ሲጋብዛቸው ይጋበዛሉ፣ ሰው ሲገዛላቸው ይቀበላሉ። ለራሳቸውም ለሌላም ሰው ሲሆን ግን የማያደርጉ ሰዎች አሉ። ታመው ነው። በልምድ እኛ ቋጣሪ ነው እንትን ነው እንላቸዋለን። ነገር ግን ታመው ነው። ከገንዘብ ጋር ያላቸው ግንኙነት ትክክልና ጤነኛ ስላልሆነ ነው። እንደነዚህ አይነት ሰዎችን ከቻልን የስነ ልቦና የምክር አገልግሎት አሉ። ከገንዘብ ጋር በተያያዘ ሰዎች ጤነኛ አመለካከት እንዲኖራቸው ተቋቁሞ የሚሰሩ ፈጣሪ የተመሰገነ ይሁን ብዙ ተቋማት አሉ። ከእንደነዚህ አይነት ተቋማት ጋር እንዲገናኙ በማድረግ ሰዎችን አጠገባችን ያሉት የምንወዳቸውን ሁሉ መርዳት እንችላለን። ከገንዘብ ጋር ያለን ግንኙነት ጤነኛ ነው ጤነኛ አይደለም የሚለውን ራሳችንም እንድንመለከት፣ እንድናይ፣ እንድናቅ፣ የተረዳነው የቱ ድረስ ነው፣ የአመለካከቴ ምን አይነት ነው የሚለውን ነገር ለማወቅም ይረዳናል። ራሳችን አይታወቅንም እንደዚህ አይነት ነገር ውስጥ ስንሆን። ከዛ በተጨማሪ ደግሞ እንግዲህ አመለካከታችን ምን አይነት ነው? ከገንዘብ ጋር ያለን አመለካከት ብቻ ሳይሆን ገንዘብን አውጥተን የምንኖረው ህይወት አኗኗራችን ምን አይነት ነው የሚለው ደግሞ ሌላ ትልቁ ጥያቄ ነው። ከገንዘብ ጋር የተያያዘ በማንነታችን ላይ የሚመጡ፣ በአስተሳሰባችን ላይ የሚመጡ የተለያዩ ሀሳቦች በውስጣችን ላይ ይመጣሉ። አብሮን ያለ ሰው ወይንም ደግሞ ከጎናችን ያለ ሰው በዚህ ነገር ላይ በጣም ትልቅ ተጽዕኖ አለው። ጓደኞቻችን መካከል ስለ ገንዘብ የምናወራው ነገር ወይንም ደግሞ ጎረቤቶቻችን ጋር ወይንም ዘመዶች ጋር፣ ይሄ ቤት ውስጥ ባልና ሚስት ብቻ ጋር ሊቀር የሚገባው ነገር ግን የተለያዩ ሰዎች ጋር ወስደን የምንነጋገረው ነገር ብዙ ነገር በህይወታችን ላይ ሀሳብ ያመጣል። እንደነዚህ አይነት ነገሮች ለምሳሌ ሴቶች ሴት ጓደኞቻቸው ጋር ሄዱና ስላለው የገንዘብ ነገር በሙሉ፣ ቤተሰብ ውስጥ ስላለው ነገር ወይንም ያላገባችም ሴት ከሆነች ስላላት ነገር በሙሉ ከሴት ጓደኞቿ ጋር ታወራለች። ምን ድረስ እንደሆነ የሚወራው ልብ ማለት ያለብን እኛ ነን። እንደዚህ ተሰርቶ፣ እንደዚህ ተገኝቶ፣ እንደዚህ ተገዝቶ፣ እንደዚህ ሆኖ እየተባለ ከሰው ጋር አይወራም። ብዙ ጣጣ ነው የሚያመጣው። ለራሳችን ለህይወታችንም ለራሳችን ለማንነታችንም ሁሉ ችግር የሚፈጥር ነገር ነው። አስተሳሰባችንን ያዛባዋል። ሁል ጊዜ ደስተኛ ሆነን የምናወራበት ጊዜ አይደለም የሚመጣው። የበታችነት ስሜትን ይፈጥራል። እከሌ እንደዚህ ያላት፣ እከሌ እንደዚህ የላትም የሚል ነገር ሁሉ የሚመጣው መነሻው መጀመሪያውኑ መስመር የሌለው ጓደኝነት ነው። ወንዶችም እንደዛው በጣም ያሳዝነኛል አንዳንድ ጊዜ ስመለከት የብዙ ሰዎች ህይወት አጠገባችን ሁሉ እንመለከታለን። የአንድን ሰው ገቢውን፣ የአንድን ሰው ገንዘቡን የሚያስተዳድሩለት ጓደኞቹ ናቸው ወይ ዘመዶቹ ናቸው ወይ ደግሞ አጠገቡ ጎረቤቱ ነው። እንዴ አንተ ሞኝ ነህ እንዴ፣ እንዲማ እንዳታወጣ፣ እንዲማ እንዳታረግ ይባባላሉ። ይህን ሁሉ ነገር የሚያመጣው ግን ምንድን ነው? መስመር ያልተበጀለት relationship ነው። ገንዘብ መወራት ያለበት ባልና ሚስቱ በተለያየ መንገድ ራሳቸው ናቸው፣ ሁለቱ ብቻ። ገንዘብ እንደዚህ ያስቀምጠናል፣ ገንዘብ እንደዚህ ያገኘን ምና አይወራም ከሰው ጋር። ብዙ ነገር በራሳችን ላይ ያመጣል። የራስ መተማመናችንን እናጣለን። ለምን? የሚበልጡን ሰዎች ሲመጡ ያልሰራን፣ ያላገኘን፣ ያላወቅን ይመስለናል። ከሁሉም ሰው ጋር ሰላማዊ ሆነን መኖር የምንፈልግ ከሆነ አንዱ የማይወራ ነገር financially ለራሳችን የምንይዘው የገንዘብ ሚስጥር ነው። ከገንዘብ ጋር በተያያዘ ከተለያዩ ሰዎች ጋር የተለያየ አይነት relationship አለን ብለናል። ጓደኛ፣ ጎረቤት፣ ዘመድ፣ የተለያየ ሰው። ሁለት አይነት ሰዎች ወደ ህይወታችን ይመጣሉ። ስለ ገንዘብ መልካም አመለካከት ያላቸውና ስለ ገንዘብ መልካም ያልሆነ አመለካከት ያላቸው አይነት ሰዎች ይመጣሉ። ስለ ገንዘብ ትክክለኛ አመለካከት ያላቸውን ሰዎች በህይወታችን ይዘን መቀጠል ያለብን። ገንዘብ መጠቀሚያ እንጂ ማደሪያችን ወይንም ደግሞ እኛ የእሱ ባንክ መከማቻ አይደለንም። ገንዘብን በአግባቡ መጠቀም አለብን። ገንዘብን balance እያደረግን በጣምም ሳናጠፋው በጣም ሳንስገበገብለት እንዴት አድርገን መኖር አለብን የሚሉት የተለያየ አይነት አመለካከት ያላቸው ሰዎች አሉ። ቀና አመለካከት ያላቸው ሰዎች ሁል ጊዜ ከኛ ጋር ሲመጡ የሚያሳዩን ነገሮች አሉ። ለምሳሌ ስለ ገንዘብ ብቻ ሳይሆን ስለ ስራ እድልም ስለተለያዩ ነገሮችም ስናወራቸው የሚነግሩን ነገር ተስፋ ነው። በቃ ነገ የተሻለ ይሆናል፣ በዚህ መንገድ ይሄን ብታደርግ እንዲህ ይጠቅምሃል ይሉናል አይደል? ምክንያቱም ሁሉን ውይይት አይደለም የምናቆመው፣ የተወሰኑ ውይይቶች አሉ። በእነዛ መሀሎች ታዲያ ከገንዘብ ጋር ጥሩ ግንኙነት ያላቸው፣ ጥሩ ግንዛቤ ያላቸው ሰዎች ሁል ጊዜም የሚነግሩን ነገር የስራ እድል፣ የትምህርት እድል፣ ነገ የተሻለ ቀን እንደሚሆን ነው። ሌሎች ውስጥ መጥተው ኧረ አትማር፣ በኋላ ይሄ ሁሉ ገንዘብ አውጥተህ ተምረህ ስራ ባታገኝስ ይሉናል። ኧረ አትስራ፣ በኋላ ይሄ ሁሉ ገንዘብ አውጥተህ ደግሞ ስራው ቢከስርስ? ሁልጊዜ የሚታያቸው ነገር ምንድን ነው? ውድቀት፣ ክስረት፣ ይበላሻል፣ አይሳካም፣ አይሆንም። እንደነሱ አይነት ሰዎች ህይወታችንን ይጎዱታል። መልካም ሰዎች፣ አስተዋይ የሆኑ ሰዎች፣ balance አድርገው መኖር የሚችሉ ሰዎች ግን የሚሰጡን አስተያየት ምን አይነት ነው? በዚህኛው መንገድ ከሄድክ እንዲህ ሊሆን ይችላል፣ risk ኡንም ጭምር አብረው ይነግሩናል። ተጠንቀቀ፣ ይሄኛውን ነገር ግን እንዲህ አይነት ነገር አለው ብለው ብርሃኑን ያሳዩናል። ሌሎች ሰዎች መጥተውስ፣ ሶስተኛ ሰው አራተኛ ሰው መጥቶ ውይይት በሚደረግበት ጊዜ ሁልጊዜ የሚነግሩን ነገር መልካም ግንኙነት ያላቸው፣ ገንዘብን በትክክል ግንዛቤ ያላቸው ሰዎች የሚያሳውቁን ነገር አለ። ወይንም በውይይቶች መካከል እንኳን የምንመለከትባቸው አይነት ግንዛቤዎች አሉ። ምን አይነት ናቸው ብለን ስንመለከት ደግሞ አንድ ሰው መጥቶ ለምሳሌ ስለ ህይወቱ፣ ስለ ራሱ ነገ እንዲህ አድርጌ፣ ነገ በዚህ መንገድ ሄጄ ይሄን አድርጌ ሲባል አንተ አርፈህ ተቀመጥ ካለ ትክክለኛ ያልሆነ ሰው ነው። መልካም የሆኑ ሰዎች ምንድን ነው የሚያደርጉት? ሁል ጊዜ ምሳሌ ይሰጡናል። እከሌ እኮ ከዚህ ተነስቶ እዚህ ጋር የደረሰው፣ እከሌ እኮ እንደዚህ አድርጎ በዚህ መንገድ ሄዶ እንዲህ አድርጎ ነው ትልቅ ቦታ የደረሰው። ስለዚህ አንተም ብትሞክር፣ አንቺም ብትሞክሪ፣ አንቺም እንዲህ ብታደርጊ ይሄንን አይነት ነገር ይሳካልሻል ብለው ብርሃን ነው የሚያሳዩን፣ ተስፋ ነው የሚያሳዩን፣ ወደፊት መቀጠልን ነው የሚያሳዩን። እነዛኞች ከገንዘብ ጋር ያላቸው ግንኙነት የተበላሸ የሆኑ ሰዎች ወይንም ደግሞ ገንዘብን እንዲህ አድርገው በመያዝ ብቻ የሚያምኑ ሰዎች፣ ገንዘባቸውን ሳይጠቀሙበት ዘመናቸው የሚበላ ሰዎች፣ ይቅርብህ፣ አትራመድ፣ አንዳንድ ጊዜ አተንፍስ ማለት ነው የሚቀራቸው ገንዘብ ላለማውጣት። እንደነዚህ አይነት ሰዎች አጠገባችን ሲኖሩ ባህሪውን ያስለምዱናል። ያኛው መልካሙ ሰው ባህሪውን ያስለምደናል፣ ይሄኛውም ይጋባብናል። ስለዚህ መጠንቀቅ መቻል አለብን። እኛ ብቻ አይደለንም፣ አጠገባችን ዙሪያችን ያሉ ሰዎች ከገንዘብ ጋር ያላቸው ግንኙነት ምን አይነት ነው? ግንዛቤ ኖሯቸው balance አድርገው በጣምም የማያጠፉ በጣምም ደግሞ የማይስገበገቡ አቻችለው የሚኖሩ ሰዎች ሲሆኑ ሁልጊዜ ውስጣችን ሰላም ይሆናል። አለዚያ ግን የሆነ ነገር ለራሳችን ባደረግን ቁጥር እንዴ አንቺ ምን ነካሽ፣ በገንዘብ ትጫወቻለሽ አይደል? አንተ ምን ነካህ፣ እንዲህ ይደረጋል እንዴ፣ በገንዘብ ትጫወታለህ፣ በቃ አተንፍሱ አትብሉ እስከሚሉ ድረስ ሰላማችንን ይነሱናል። ሰው ፊት ሲቀርቡ ጥሩ ይለብሳሉ። ሰው ፊት ሲቀርቡ ጥሩ ነገር የሚያደርጉ ይመስላሉ። ቤታቸው ግን ሲገባ የሚያደርጓቸው ነገሮች አሳፋሪ የሆኑ፣ እንዲህ ሰው እንደዚህ ይኖራል እንዲህ እስከምንል ድረስ ክብር የሌላቸው ሰዎች፣ ለራሳቸው ራሳቸው በጣም አሳንሰው የሚያዩ፣ ጥሩ ነገር ሁሉ ለራሳቸው ለሰው እንደሚገባ የማይገምቱ ሰዎች ጋር ውሏችንን ማስተካከል መቻል አለብን። ይገባብናል። በርካቶችን ስንመለከት ይሄ ይገባኛል፣ ማናችንም ሁሉ ነገር ይገባናል። ሁላችንም እኩል ነን። የሰው ዘር በሙሉ እኩል ነው፣ ተመሳሳይ ነው፣ ምንም ልዩነት የለውም። ልዩነት አለው ከተባለ ዓለም የሰጠው ነገር ነው።
በእውቀት ልዩነት አለ፣ አዎ፣ በገንዘብ ልዩነት አለ፣ በተለያየ ነገር ልዩነት አለ። ነገር ግን ሁሉም የተሰራው ለሁላችንም ነው። የትኛውም አይነት ነገር መገልገያ ቁስ መሳሪያ ልንለው እንችላለን፣ ምግብ ልንለው እንችላለን፣ ቤት ልንለው እንችላለን። ሁላችንም በሰራነው ባገኘነው መጠን እዛ ጋር እንኖርበታለን። ነገር ግን የትኛውም ደረጃ ላይ ደርሰው ጥሩ ነገር እንደሚገባቸው የማያስቡ ሰዎች አሉ። ይሄ ከበታችነት ስሜት ጋር ራሳቸው ላይ self esteem ኣቸው ላይ ብዙ መስራት ያለባቸው ሰዎች ናቸው። እንደነዚህ አይነት ሰዎች አጠገባችን ሲሆኑ የእኛንም ማንነት shake ያደርጉታል። መጠንቀቅ መቻል አለብን። የዛሬ ባለታሪካችን ራሱም ላይ ያደረሰው ጉዳት ዘመኑን እድሜውን በልቷል። ለገንዘብ ለማይሆን ስግብግብነት ማለት ነው። ሚስቱን ጎድቷል፣ ልጁን ጎድቷል። የቤት ሰራተኛዋን ወንጀል ውስጥ እንድትገባ መነሻ ምክንያት ሆኗል። ከዛ በተጨማሪ ደግሞ እሱ ለገንዘብ ያለው የተሳሳተ አመለካከት የሚወዳቸውን ሰዎች፣ የስራ ባልደረቦቹን፣ ጎረቤቶቹን፣ የስጋ ዘመዶቹን፣ የሚስቱን ዘመዶች፣ የራሱን ዘመዶች በተለያየ መንገድ ብዙ ሰዎች ህይወት ነክቷል። በዚህ አይነት ሁኔታ እንግዲህ ከገንዘብ ጋር ያለን ግንኙነት ምን አይነት እንደሆነ መረዳት ያለብን እንደ ዛሬ ባለታሪካችን ወይም አጠገባችን ያለ ሰው ምን አይነት ግንኙነት ነው ያለው የሚለውን ካለመረዳት እንደ ዛሬ ባለታሪካችን ብዙ ሰዎችን የሚጎዳ ራስንም የሚጎዳ ወንጀል ውስጥ ልንገባ ስለምንችል ከገንዘብ ጋር ያለን ግንኙነት ጤነኛ እንዳልሆነ ከተጠራጠርን ባለሙያ ጋር በመሄድ የሕክምና አገልግሎት ለአእምሯችን መስጠት ተገቢ ነው። ይሄ ደግሞ ራሳችንንም ከጎናችን ያሉትንም ሰዎች ሁሉንም በዙሪያችን ያሉትን ሁሉ የሚጠቅም ከመሆኑም በላይ ሰላማዊ የሆነ የነገ ህይወታችን ሰላማዊ የሆነ ተስፋ የተሞላበት የምንደሰትበት ውስጣችን ተረጋግቶ የሚኖርበት አይነት ህይወት እንድንመራ ያደርገናል። በዚህ ሁኔታ የምክር አገልግሎት የሚሰጡ ተቋማት በርካቶች አሉ። እነዚህን ተቋማት ፈልገን በማግኘት እንዲሁም ደግሞ ጤና ጣቢያ ውስጥ ሄደን በነፃ የምክር አገልግሎት የሚሰጡ ባለሙያዎችን በማነጋገር እርዳታ ማግኘት እንችላለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።